ኪራ ቢዋደዱም ግን ፍቅራቸውን መገላለጽ አቅቷቸው እዚህ ደረጃ ደርሰዋል። እሱ ሰራተኛ ላፈቅር ነው፣ እሷ ደግሞ እኔ ሰራተኛ ስሆን እያለች የዝቅተኝነት ስሜት እየተሰማት፣ እሱ ደግሞ የበላይነት ስሜት እየተሰማው በዚህ ሁኔታ ላይ ነበሩ። ታዲያ ትናንትና በተለቀቀው ቪዲዮ እውነት ፍቅራቸውን ተገላልጸው በፍቅር ዓለም ውስጥ የሚቀጥሉ ይሆናል። የቤቲ ጉዳይስ እንዴት ይሆን ይሆን የሚለውን እስኪ ዛሬ የምናይ ይሆናል። እንግዲህ ቀጣዩ part ምንድን ነው የሆነው? ተሰብስበው game እየተጫወቱ ባሉበት ሰዓት ቅጣት የደረሰበት ሰው የተጣለበትን ቅጣት ተነስቶ መወጣት ግድ ይለዋልና ለመራዊት ዳንስ፣ ለሌሎቹም የተለያየ ቅጣት ቢሰጥም ታዲያ መራዊትም ካለባት የጤና እክል አኳያ ከኪራ ጋራ ጽናትን እንድትደንስ ያደርጋሉ። ጽናትን ፈቃደኛ ባትሆንም አይ እባክሽን ብላ ትለምናታለች። እንግዲህ ለመራዊት ካላት ቅርበት አንጻር የመራዊትን ትዕዛዝ በመቀበል ከጽናት ጋር ለዳንስ ትነሳለች ማለት ነው። ጽናትና ኪራ በፍርሃት ውስጥ ቢሆኑም ተራርቀውና ተራርቀው እየደነሱ ሳለ ናሆምና መራዊት ብድግ ብላ ተቀራርበው እንዲደንሱ ታደርጋለች ማለት ነው። እንግዲህ መራዊት በሁለታቸው መካከል ያለውን ፍቅር ቀድማ ስለምታውቅ ለማቀራረብ ነገሮችን እያመቻቸች ይመስላል መራዊት ያለችበት ሁኔታ ማለት ነው። ታዲያ ትነሳና ሁለቱንም ታቀራርብና እንዲደንሱ ታደርጋቸዋለች። ከአጠገባቸው ሙዚቃ ይኖር አይኖር የሚታወቅ ነገር የለም። ነገር ግን እነሱ ሙሽራይ ሙሽራይ የወይና አበባዬ ሙሽራይ ሙሽራይ የወይና አበባዬ ሲሉ ዘምረዋል ማለት ነው። እንግዲህ የሰርግ ሙዚቃ ዘፍነውላቸዋል ማለት ነው። ታዲያ ሁለታቸውም ስላላቸው የፍቅር ስሜት በውስጣቸው እያነበነቡ ነበረ። ኪራ ለምን እንደሆነ አላውቅም፣ አጠገቤ ስትሆኝ የሆነ ስሜት ይሰማኛል። በራሴ ላይ አምንሻለሁ። አንቺ ስትኖሪ ሰላም ይሰማኛል። ግን ደግሞ ለምን እንደሆነ አላውቅም፣ ከአንቺ መራቅ እፈልጋለሁ። ሁለት የተለያዩ ስሜቶች በአንዴ እያስተናገድኩ ነው አለ። ጽናትን በበኩሏ ደግሞ ኪራ እንደዚህ እያሰቃየኝም ቢሆን ካንተ መለየቱ ከብዶኛል። እዚህ ሀገር እንደምወጣና ተመልሼ እንደማላገኝ ሳስብ ይጨንቀኛል ትላለች። እንግዲህ በዚህ ስሜት ውስጥ እያሉ ቤቲ ታያለች ማለት ነው። ቤቲ በቅናት ድብን ብላለች። በጣም ተበሳጭታለች። ቤቲ ስሜቷን መቆጣጠር አቅቷታል። እንግዲህ በዚህ ሁኔታ ያሉ ወደ ኩሽና በመሄድ ጽናትም አንዳንድ ነገሮች እያስተካከለች ሳለ ቤቲ ትመጣና የኪራ ጠረን ይናፍቃል አይደል አለቻት። ከዛም በዚህም አላቆመችም። ኪራን የተመኙ ሁሉ እድሜ ልካቸውን ገረድ ሆነው ቀርተዋል አለች። በዚህም አላቆመችም። ለምን ይሆን ግን አሮጊቷ እንደዚህ ወደደችሽ አለች። መጀመሪያ ለእናት እንኳን ክብር የላትም ይች ልጅ ማለት ነው። እንግዲህ አሮጊቷ ግን ለምን ወደደች ብላ እናቱን እስከ መሳደብ እስከ መናገር ደረጃ ደርሳለች። ታዲያ ጽናትም በዚህ የተደናገጠችው በዚህ ንግግሯ የተደናገጠችው ጽናት ማክበር እንዳለባት ስለምታምን ኧረ ተይ ቢያንስ አሮጊቷን አክብሪ ብላለች። የእውነት በጣም ቤተሰቦቻችን እናቶቻችን እንግዲህ የባሏ እናት ነች አይደለም። ነገር ግን ያው በፊትም ክብር የላትም ሲጀመር ለኪራ እናት ማለት ነው። አሁንም አሮጊቷ እያለች ስትናገር ነበረ። በዚህም ተደናግጣለች ማለት ነው ጽናትም። ታዲያ ይህን ሁሉ ስትናገራት የተናገርሽው ሁሉ እኔን አይገልጸኝም ብላለች። ጽናት ካላማዋና ካላማዋ እንጂ የቤቲ ንግግር ጉዳዩ አይደለም። በእርግጥ ክፉ ነገር ክፉ ሆኖ የሰው ልጅ አእምሮውን እስከ መመረዝ ደረጃ ቢደርስም ጽናት ግን የቤቲ ንግግር ጉዳዩ አይደለም። እንዲሁ ኪራም ቢያሰቃያትም ያው ፍቅር ስላለ ሁሉ ነገር ችለዋለች። ታዲያ በዚህ ሁኔታ ያለችው ናሆም መጥቶ እንደ ማቀፍ አድርጎ ሊያባብላት ሞክሮ ነበረ። በዛ ላይ ደግሞ ላይ ደግሞ የጽናት ብር ወደ አረብ ሀገር የምትሳፈርበት 50,000 ብር ደላላ ወስዶበት በዚህ በኩል ናሆም እየተናደደ ነው። እሷ እንግዲህ የአረብ ሀገር process ኡ ይሳካልኛል ብላ ምንም እንኳን ሁለት ልብ ብትሆንም አንዴ ወደ መቅረቱ አንድ ጊዜ ወደ መሄዱ፣ በዚህ ላይ ደግሞ የጽናት ፍቅር ብዙ ነገሮች ተዳምለው እያዋለሏት ቢኖሩም እሷ ያው ሙሉ በሙሉ ስላልተወችው አሁንም የአረብ ሀገርን ጉዳይ አንስታበት ነበረ። እሱም እንግዲህ ወደ ደላላ በመደወል ብሩን እንደማያገኘው ሲያስብ በጣም ተናዶ ነበረ። ታዲያ ብዙ ነገሮች ብስጭት አድርገዋት መራዊትም እያረጋጋቻትና እየመከረቻት ሳለ ስለ ቤቲ ጉዳይ አንስቶ እንደዚህ ማለት ስለምትናገረው ነገር እንዲሁ በቅናት ስለምትቃጠለው ምናምን እያወሩ ከመራዊት ጋራ ማለት ነው። መራዊትና ጽናት እያወሩ ይቹ ቤቲ ትመጣለች። ቤቲ የሚለውን ቃል ስለሰማች ቤቲም በጣም ትናደድና ትሳደባለች ማለት ነው። ቤቲም ታዲያ ጽናት እዛ ቤት እንዳትኖር ያላደረገችው ጥረት የለም። ብዙ ነገር ነው ያደረገችባት። ሌባ እንድትባል አስደርጋታለች። ልብሷ ውስጥ ምንድነው ሰዓት በመክተት እንዲሁም ብቻ ብዙ ተንኮሎችን በመስራት ከመራዊት ጋርም በሽተኛ ብላሻለች እያለች የሆነ ያልሆነውን እየተናገረች ማለት ነው። ለማጣላት በጣም ብዙ ጥረት አድርጋ ነበረ። ነገር ግን አልተሳካላትም። አሁንም እንግዲህ ካለችበት ቤት እንድትወጣላት ብትፈልግም ያው እስካሁን አልወጣችም። ሁሉን ነገር የኪራንም መንገጫገጭ ሁሉንም ችላ ጽናት በእውነት በቃ ጽናት ስሟ ጽናት ናት። በቃ ማለት ለችግሮች ለነገሮች እጅ ማሰጥ በጣም ጀግና ሴት፣ ጎበዝ ሴት። ታዲያ ጽናትም ለፋዘሯ ደውላ ነበረ። ፋዘሯ ደግሞ ጽናት በትምህርት ላይ እንዳለች እንደምትማር ነው የሚያውቁት። ያው ስለ ጤናው ሁኔታ ስለ ፋዘሯ ደውላ ከጠየቀች በኋላ ከዛ በኋላ ትክዝ ብላ እያሰበች ስለ አረብ ሀገር ስላለው ችግር ሁሉ እያሰበች ቆማ ሳለ መራዊት ትመጣለች ማለት ነው። ከዛ በኋላም ያው ሁሉን ነገር ነግራት ጽናትም አይዞሽ በቃ በርቺ፣ እንደዚህ አትዘኝ ምናምን እያለቻት ይህንን እየነገረቻት፣ በሌላ በኩል ደግሞ ቤቲ ስለ አረብ ሀገር ጉዳይ ለኪራ ትነግረዋለች። እንግዲህ ኪራ ይህን ነገር እስካሁን አልሰማም ነበረ። ዛሬ ግን ልክ አረብ ሀገር ልትሄድ ነው ብላ በምትነግረው ሰዓት የኔ ጽናት አረብ ሀገር ልትሄድ ብሎ አዘነ ማለት ነው። የኔ ጽናት አልክ ብላ እሷ ደግሞ ተቆጣች። በፊትም እንግዲህ ባየችው ነገር ሙሽራዬ ሙሽራዬ ተባብሎ የዘፈኑበት ምን ቀረህ፣ ከዚህ በላይ ምን ልታደርገኝ እያለች ብዙ ነገር ተናግረው ነበረ። አሁን ደግሞ የኔ ጽናት ማለቱ እጅግ አበሳጫት ማለት ነው። ሁሉ ስታይ እንግዲህ ቅናት ያለበት ሰው ከባድ ነው፣ ከባድ ነው በጣም። ስሜቷን መቆጣጠር አቅቷት ነበረ ማለት ነው። እንግዲህ ይህ ሁሉ ነው እያበሳጨ ጽናትን አሌሽ የምትላት ማለት ነው። ከቤትም እንድትወጣላት የምትፈልገው እነዚህ ነገሮች እያየች ስለሆነ ነው ማለት ነው። በዚህ ሁኔታ የናሆም ጽናትን አቅፎ ማባበሉ ኪራን አስቀንቶታል፣ አናዶታል ማለት ነው። በዛም እየተበሰጫጨ በዚህም ተበሳጭቶ ጽናትን ለማስቀናት ያው ወደ ክፍል ይገቡና ማለት ነው ከቤቲ ጋራ ማለት ነው ያው እንደሚወዳታ ምናምን አስመስሎ ልክ ሊሳሳሙ ሲሉ ጽናት ወደ ክፍል ትገባለች። እንግዲህ ጽናት የገባችበት ምክንያት ዳቦ ለመግዛት ብር ለመጠየቅ ነበረ። በመጀመሪያ ናሆም እኔ እሰጥሻለሁ አትሂጂ ቢላትም ነገር ግን ያው ሰበብ ያመጣብኛል ብላ ስላሰበች ራሱኑ ኪራን መጠየቅ ፈለገች። እንግዲህ ኪራን ብር ፍለጋ ወደ class ስትገባ ያው ሁለታቸው በአንድ ላይ ሆነው ቁጭ ብለው ሊሳሳሙ ሲሉ ነበረ። ለምን ጦስ ሆነችኝ አይነት ነገር ነው። በጣም ተናደደች፣ ጮኸች ማለት ነው። ከዛ በኋላ ኪራም ራሱ ተቆጣት። አንቺ ስርዓት የለሽም እንዴ አንኳኩተሽ አትገቢም ብሎ ተቆጣት ማለት ነው። እንግዲህ እንትኑ ቪዲዮ እዚህ ላይ ነው ያቆመው። ያው ሁለታቸውን ቢዋደዱም ፍቅራቸውን እስካሁን አልተገላለጹም። በተለይ ደግሞ የመጀመሪያውን part ሙሽራዬ የሚለው እሱ ነገር ሲታይ እውነት ዛሬ በቃ የፍቅር ስሜቱን ገልጾላት እወድሻለሁ ብሏት ቤቲንም ወይ አንድ ነገር ያደርግና መስመር ያስይዝና ይቀጥላሉ የሚል ነበር። አሁንም እንደቀጠለ ነው እንግዲህ እሱም ራሱ ምንም ቁርጠኝነት አያሳይም።
ለቤቲም አንዳንድ ጊዜ መልካም ሰው ሆኖ ልክ ፍቅር ፍቅር ሲጫወት ይታያል። በዚህ በኩል ጽናትንም እንደዛው አንዳንድ ጊዜ ደግሞ ጽናትን እጅ እግር በማሳጣት በጣም ሲቆጣትና ሲያንገላታት ማለት ሲሰድባት አጠራሩ ጀምሮ አንቺ እያለ እያንጓጠጠ ይጠራታል። አንዳንድ ጊዜ ደግሞ መልካም ሰው ይሆናል። ይህንንም ራሷ ከመጀመሪያው ፍቅር የገለጸችበት አካባቢ ተናግራለች። ምንም እንኳን ብታሰቃየኝም ላለች እንግዲህ ምንም እንኳን ብታሰቃየኝም እኔ ግን እወድሃለሁኝ፣ ብሄድ እንኳን ተመልሼ እንደማላገኝ ሳስብ ደግሞ ይጨንቀኛል ብላለች። እንግዲህ መቼ ይሆን ጽናትና ኪራ እሱም የበላይነት ስሜት ተሰምቶት እንደዚህ ልቡ አብጦ ማለት ነው። እሷም ደግሞ የበታችነት ስሜቱ ለቋት ሰው ሰው ነው እውነት ሰራተኛ የሚለው ንግግር እኛንም ቢሆን የበታችነት ስሜት እንዲሰማን የሚያደርግ መሆን የለበትም። አሰሪዎችም ደግሞ እኛ አሰሪ ነን ብለው ራሳቸውን መኮፈስ የለባቸውም። በዚች ምድር ሁላችንም እኩል ነን። የሰው ልጅ እኩል ነው በራሱ። በዛ ላይ ደግሞ ሰራተኛና አሰሪ ይባላል። እነሱም እኮ ደግሞ ለምሳሌ የመንግስት ስራ አለ እንበል፣ ስራ ውሎ ይመጣሉ። ሁለታቸውም ደሞዝ ነው የሚያገኙት። ልዩነቱ ቤት መዋልና ቢሮ መዋል ሊሆን ይችላል። ስለዚህ ሁላችንም እኩል ነንና በዚች ምድር ሰራተኛም እንደ ሰራተኛ confidence ሊሰማት ይገባል። አሰሪዎችም ደግሞ አሰሪ ነን ብለው ራሳቸውን መቆለል የለባቸውም ብዬ አስባለሁ። ማንኛውም የዛሬው ቪዲዮ ይህን ይመስላል። ኪራና ጽናት ቀጣይስ ይፈቃቀሩ ይሆን? አሁንም በልባቸው እያወጉ ይቀጥሉ ይሆን? የምናየው ይሆናል። እንግዲህ ለዛሬ የነበረኝ ፕሮግራም ይህን ይመስላል። መልካም ጊዜ። Bye bye። ወዳችኋለሁ።